የብሪታንያ ዩኒቨርሲቲ የጉድ ጓዙን ይዞ ብቅ አለ። የብሪታንያ ዩኒቨርሲቲ በአስማትና ጥንቆላ የማስተርስ ዲግሪ ማስተማር ልጀምር ነው እያለ ይገኛል። ትምህርቱን ለመማር የሚፈልጉ ሰዎች መብዛትም ለትምህርት መጀመሩ ምክንያት እንደሆነም እየተገለጸ ይገኛል። ሰላምና ጤና ለእናንተ ተመኘን ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ሰነበታችሁ? በዛሬው የመረጃ ሰዓታችን የብሪታንያ ዩኒቨርሲቲ ያቀረበውን የጥንቆላ የሟርትና የድግምት የማስተርስ ዲግሪ በስፋት እንመለከታለን። ፕሮግራማችንን like፣ share እና subscribe እንዲሁም በመልእክት መስጫ ሳጥናችን ላይ መልእክታችሁን ማስፈራችሁን አትዘንጉ። ወደ መረጃችን አለፍን።
ድንቅ አድርጎልኛል በደሌን ሳይቆጥር።
የአስደንጋጮቹ መላእክት ነገር ታሪክ በመጽሐፈ ሄኖክ አዛዝኤል በሚባለው መልአክ መሪነት 200 መላእክት ከእግዚአብሔር ትእዛዝ አፈንግጠው ወደ መሬት ወርደው እንደነበር ተገልጿል። የወረዱበትም ምክንያት ከሰው ልጆች ፍጥረታት በተለይም በሴቶች ውበት ተማርከው እንደሆነና በሐፀ ዝሙት ተነድፈው ከሰው ልጆች ጋር ለመዘሞትና ልጆችን ለመውለድ ወደ መሬት ይወርዳሉ። ከፈጣሪም ትእዛዝ ስላፈነገጡ ላለመካካድ ተማምለው ወደ ምድር የወረዱበትንም ተራራ ኤርሞን እንዳሉት ተጽፏል። ኤርሞን ማለት አንድ ሆነን ተስማምተናል፣ ላለመካካድ ተማምለናል፣ ለጥፋታችን እርግማን ቢመጣ በአንድነት እንቀበለዋለን ማለት ነው። እነዚህ አፈንጋጭ መላእክትም ለሰው ልጆች ማሳየት የሌለባቸውን ክፉ ወይም ባዕድ ነገሮችን አሳይተው አልፈዋል። ከነዚህም ነገሮች መካከል ስለ ምትሃት፣ ስለ ጥንቆላ፣ ስለ ሟርትና ስለ ተለያዩ ነገሮች አስተምረዋቸው ከዚህም በኋላ ፍዳቸው እንደማይዘገይ ፈጥኖ እንደሚመጣ ሄኖክ ወቃሽ ሆኖ በመጽሐፉ ላይ ያስቀምጦልናል። ጥንቆላ ማለት እግዚአብሔር ባልፈቀደው መንገድ መንፈሳዊ ኃይልን መፈለግ ማለት ነው። ከጥንት ጀምሮ ጥንቆላ በመጽሐፍ ቅዱስ ጭምር የታወቀ ሲሆን ጠንቋዮችም የአንዳንዶች አማካሪ ነበሩ። የእግዚአብሔርንም ስራ ተቋቁመዋል። ዘጸአት ምዕራፍ 7 ከቁጥር 8 እስከ 22 ላይ፣ ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 3 ላይ፣ ትንቢተ ዳንኤል ከቁጥር 2 ላይ በከነአን ሟርተኞች፣ ሞራ ገላጮች፣ አስማተኞች፣ ምትሃተኞች፣ በድግምት የሚጠነቁሉ መናፍስት ሳይቀሩ በመጽሐፍ ቅዱስ እንደነበሩ ይነገራል። እነዚህም እርኩሳን መናፍስት የሙታን መናፍስትን በመጠበቅ ምስጢራዊውን አስማት በመድገም ልዩ ልዩ መስዋዕትን በማቅረብ የእንስሳትን ሆድ ዕቃና ሌሎች ነገሮችን በማምለክ የሚመጣውን ነገር ሁሉ ይናገሩ ነበር። ጠላቶቻቸውንም ይጎዳሉ፣ ወዳጆቻቸውንም ይጠቅማሉ። ዘዳግም ምዕራፍ 18 ከቁጥር 9 እስከ 14 ላይ እስራኤላውያን በጠንቋዮች መንገድ እንዳይሄዱ ተከልክሏል። ጠንቋዮችንም እንዲያጠፉ ታዟል። ዘዳግም ምዕራፍ 22 ከቁጥር 17፣ ዘሌዋውያን ምዕራፍ 20 ከቁጥር 27 ላይ እንደነ ኢዮስያስ ያሉ እውነተኛ ነገስታት እነዚህን ጠንቋዮች እንዳስወገዷቸው በመጽሐፍ ቅዱስ ተቀምጧል። ሳኦል በመጀመሪያ ጠንቋዮችን አጠፋ፣ በኋላ ግን መናፍስት ጠሪ በመጠየቅ እግዚአብሔርን አስቆጣ። አንደኛ ሳሙኤል ምዕራፍ 28 ከቁጥር 3። መጽሐፍ ቅዱስ የተገለጡ አንዳንድ የጠንቋዮችን ስራ ስለ እነርሱም እንዲህ በማለት ይናገራል። የተለያዩ ነገሮችን ወደ እባብ ይለውጣሉ፣ ውሃን ወደ ደም ይለውጣሉ፣ ሙታንንም ይጠራሉ በማለት እነዚህን ጠንቋዮች ይገልጻቸዋል። እግዚአብሔርንና ቅዱሳንን መላእክትን እንጂ ሰይጣንን ወይም ጠንቋይን መጠየቅ አይገባም። አንደኛ ዜና ምዕራፍ 10 ከቁጥር 13 እስከ 14። እንደዚሁም የሰውን ኃይል በጸሎት እንጂ በጋንኤል፣ በአስማት፣ በድግምት በሌላ የሚገኝ ወይንም በሌላ የሚገኝ መሆን እንደሌለበት መጽሐፈ ፊልክስዩስ ምዕራፍ 4 ከቁጥር 6 ጠንቅቆ ይነግረናል። ሰይጣን ከሰራዊቱ ጋር በመሆን የሰው ልጆችን አደገኛ ጠላት መሆናቸው አያጠያይቅም። በሰዎች አእምሮና ሕይወት ላይ ተጽዕኖ እያሳደረ ሌላው ቀርቶ በሰዎችና በእንስሳት ላይ ከፍተኛ ጉዳትን እያደረሰ ሁሉን ነገር መቆጣጠር ይችላል። በማቴዎስ ወንጌል ምዕራፍ 12 ከቁጥር 43 እስከ 45 አጋንንት ያላቸውን ኃይል አቅልለን ባንመለከትም ከልክ በላይ ማጋነን ግን እንደሌለብን ይነግረናል። ታዲያ በአንዳንድ የአፍሪካ ሀገራት ጠንቋዮች ማታ ማታ ከአካላቸው ተለይተው በመሄድ ከሌሎች ጠንቋዮች ጋር እንደሚገናኙ ወይንም ሰለባዎቻቸው ላይ ጉዳት እንደሚያደርሱ ይነገራል። ጠንቋዮች ከተኙበት አልጋ ላይ ስለማይነሱ ሰዎች እነዚህ አፈ ታሪኮች እንደተፈጸሙ እንደሚያምኑ። ታዲያ በአንዳንድ የአፍሪካ ሀገራት ጠንቋዮች ማታ ማታ ከአካላቸው ተለይተው በመሄድ ከሌሎች ጠንቋዮች ጋር እንደሚገናኙ ወይም ሰለባዎቻቸው ላይ ጉዳት እንደሚያደርሱ ይነገራል። ጠንቋዮቹ ከተኙበት አልጋ ላይ ስለማይነሱ ሰዎች እነዚህ አፈ ታሪኮች እንደተፈጸሙ እንደሚያምኑ ምክንያት የሚሆናቸው ከዚህ በፊት ጠንቋይ የነበሩ ሰዎች የተናገሩትን በመስማታቸው እንደሆነ ይነገራል። በአፍሪካ የሚታተመው አንድ መጽሔትም ስለ አፍሪካ ጠንቋዮች እንዲህ በማለት ጽፎ ነበር። ከጠንቋዮችም እውነተኛ መረጃ በማግኘት የሚሰሩትንም ስራ እንዲህ በማለት ገልጿል። የመኪና አደጋ እንዲደርስባቸው በማድረግ 150 ሰዎችን ገድያለሁ። አምስት ህጻናትን ደማቸውን መጥጬ ገድያለሁ። ትተው ሲሄዱኝ ሶስት የወንድ ጓደኞቼን ገድያለሁ በማለት ጠንቋዮች ስለ ራሳቸው ይገልጻሉ። ታዲያ ይህንን የጠንቋዮች ክፉ ተግባርና ምግባር መጽሐፍ ቅዱስ የሚቃወመውን የብሪታንያ ዩኒቨርሲቲ ግን እየደገፈ ይገኛል። የአስማት ድህረ ምረቃ ፕሮግራም ከአንድ ዓመት በኋላ እንደሚጀምርም ገልጿል። የብሪታንያ ኤክስተር ዩኒቨርሲቲ የአስማት ትምህርትን በሁለተኛ ዲግሪ ማስተማር ሊጀምር እንደሆነም አሳውቋል። በማህበራዊ ሳይንስ ጥናት ዘርፍ ታዋቂ የሆነው ይህ ዩኒቨርሲቲ ጥንቆላና አስማት በማህበረሰቡ ውስጥ ያላቸውን ታሪክና አስተዋጽኦ ለመዳሰስ ማቀዱንም አሳውቋል። የአስማት ትምህርትን ለመማር የሚፈልጉ ዜጎችም ቁጥር እየጨመረ መምጣቱን ዩኒቨርሲቲው የትምህርት ክፍሉን ለመክፈት ዋነኛ ምክንያት መሆኑንም ገልጿል። የትምህርት ክፍሉ ስለ ጥንቆላና አስማት ታሪክ ለሳይንስና ለዓለም ሕዝብ ያላቸውን አበርክቶ በጥልቀት መዳሰስ ላይ እንደሚያተኩር በዩኒቨርሲቲ መምህር የሆኑት ፕሮፌሰር ኤሚሊ ሴሎቭ ለጋርዲያን ተናግረዋል። ይህ ትምህርት ክፍል ከዚህ በፊት እንዲሰጥ ታስቦ የነበረ ቢሆንም ትምህርቱ ቢሰጥ አሁን ላለው ዘመናዊ ትውልድ ላይጠቅም ይችላል በማለት እንደቀረም ተናግረዋል። ይሁንና አስማት የሁል ጊዜ የሕይወታችን አካል በመሆኑ ትምህርቱ እንዲሰጥ መወሰኑን ፕሮፌሰር ኤሚሊ ተናግረዋል። ሃይማኖት፣ ስነ ጽሁፍ፣ እሴታዊነት፣ ባህል፣ የማህበረሰቡ ጥናትና ሌሎች በዚህ ትምህርት ውስጥ የሚዳሰሱ ጉዳዮች እንደሚሆኑም ተነግሯል። በፈረንጆቹ 2022 ላይ በሃይማኖቶች ላይ በተሰራ ጥናት መሰረት ኢ አማናያንና ሻሚኒዝ ወይንም በሰሜን አውሮፓ ሀገራት ያሉ የሚከተሉት እምነትን በፍጥነት እያደገ በመምጣቱና ሃይማኖት የሌላቸው ሰዎች በመብዛቱ ምክንያት ዩኒቨርሲቲው ከ100 በላይ ሰዎችን ጥንቆላና አስማት መማር እንደሚፈልጉ ጠይቆ ፍላጎታቸውንም ለማሟላት ትምህርቱን እንደጀመረ አሳውቋል። በዚህ ዩኒቨርሲቲ ይሰጣል የተባለው ይህ የድህረ ምረቃ ትምህርት የምዕራባውያኑን ባህላዊ ዘዴዎችንና ከሌሎች አማራጮች ጋር በማቀናጀት እንደሚሰጥ ተነግሯል። ተማሪዎች ስራዎቻቸውንና ሙያዎቻቸውን ሊያሳዩ የሚችሉባቸው ስፍራዎች ተለይተዋል የተባለ ሲሆን ሕዝብ የሚዝናናበት ቦታዎች፣ ቅንጡ ስፍራዎችና ሌሎች ቦታዎች እንደሚዘጋጁም ተገልጿል። ተማሪዎች የንድፈ ሀሳብና የተግባር ትምህርቶቻቸውንም መተግበር በሚችሉበት ሁኔታ ትምህርቱ እንደሚሰጣቸውም ተገልጿል። ታዲያ የቤተ ክርስቲያናችን ታላቅ መምህር የሆነው ዲያቆን ሄኖክ ኃይሌ እንዲህ ይለናል። ሕሊናህን ከጎጂና ጥቅም አልባ ከሆነ እውቀት ጠብቅ። በሕሊና ውስጥ መንፈሳዊ እውቀትን ትከል። ክርስቲያናዊ ፍጹምነትን ለማግኘት የምትፈልግ ከሆነ ሕሊናህን ለነፍስ ከማይጠቅም ወሬ ጠብቃት። በቀደመው ስህተቱ ወንድሙን ያሳዘነ፣ ሰውን የገደለ፣ አካል ያጎደለ፣ ግፍን የፈጸመ፣ የድሃውንም ገንዘብ በተለያዩ ሰበብ የዘረፈ፣ ጉቦ የተቀበለ፣ በእነዚህ ሁሉ መሰል እኩይ ተግባራቶች ውስጥ የተሰማራ እግዚአብሔርን የበደለ ሁሉ ከልብ በመጸጸት ለቅሶና ዋይታ ወዳለበት ወደ እግዚአብሔር ቤት ይመለስ። ለዚህም አምላካችን ልዑል እግዚአብሔር በነቢዩ ሕዝቅያስ ላይ አድሮ እንዲህ ይለናል። እኔ ሕያው ነኝና ኃጢአተኛ ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛውን ወይም በደለኛውን ይሞት ዘንድ አልፈቅድም ይላል ጌታ። የእስራኤል ልጆች ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ? ትንቢተ ሕዝቅያስ ምዕራፍ 33 ከቁጥር 11 ላይ እግዚአብሔር በነቢዩ ላይ አድሮ እንደነገረን በደለኛ ሰው በበደሉ ቀጥሎ መጥፋት የለበትም፣ መመለስና በሕይወት መኖር ያስፈልገዋል እንጂ። እሱም እንደ በደሉ አይነት ይቅርታ ጠይቆ ንስሐ ገብቶ የበደለውን ክሶ የሰረቀውን መልሶ የሰበረውን ጠግኖና ያጎደለውን ሞልቶ በፍጹም መጸጸት ሊመለስና መልካም በመስራት ሌት ተቀን ከሚተጉት ጋር በመልካም ስራ ሊተጋ ይገባል። ውድ ኦርቶዶክሳውያን፣ ዓለማችን መልካሙን ነገር ጨርሻለሁ፣ ለክፉ ነገር ለክፉ ተግባር ወደ እኔ ኑ እያለች ጭራሽ ተቋም ከፍታ እየጠራችን ነው።
ስለዚህ እኛ ኦርቶዶክሳውያን መልካሙን ነገር ሰርተን አልጨረስንምና ለመልካም ነገር ልንተጋ ይገባል። ይህ የጠልሰም ቲዩብ መልእክታችን ነው። ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ አዲስ መረጃ እስከምንገናኝ ሰናይ ጊዜ፣ ሰናይ ቀን ተመኘን።
ድንቅ አድርጎ።